እሺ፣ እንዴት ናችሁ የተወደዳችሁ ቤተሰቦቼ? Like ዛሬ ደግሞ አንድ የሚገርም ነገር ጓደኛዬ የነገረኝን ነገር ልንገራችሁ። በ1951 እንደ አውሮፓውያን አቆጣጠር የተደረገ experiment ነው እና አንድ ዶክተር መጣና ሁለት አይጦችን ወስዶ ውሃ ውስጥ አስገባቸው ማለት ነው። ከዛ አይጦቹ ከውሃ ውስጥ ለመውጣት በጣም ተፍጨረጨሩ፣ ታገሉ ምናምን፣ በጣም struggle ካደረጉ በኋላ ልክ 15 ደቂቃ ምናምን ሲሞላ ሁለቱም አይጦች አንድ ላይ ሞቱ ማለት ነው። ጸጥ አሉ ምናምን። በቃ okay ብሎ ሰውየው 15 ደቂቃ ላይ እስከ 15 ደቂቃ survive ማድረግ ይችላሉ የሚለውን ነገር tick አደረገ እና and then እንደገና ተመሳሳይ breed ያላቸውን ሌሎች አይጦችን አመጣና ውሃ ውስጥ እንደገና አስገባቸው ምናምን ነገር ማለት ነው። ከዛ በኋላ ልክ 14ኛ ደቂቃ አካባቢ ላይ ሲደርሱ አይጦቹ ማለት ነው እየታገሉ ምናምን አወጣቸውና ምግብ ሰጣቸው፣ አደራረቃቸው ምናምን፣ በጣም ጥሩ ሙቀት ባለበት ቦታ ላይ አስቀምጣቸው፣ አሪፍ እንክብካቤ ያደረገላቸው ለአይጦቹ ማለት ነው። And then ትንሽ relief ካረፉ በኋላ እንደገና መለሰና አይጦቹን የተደረጋቸው በቅድሙ ውሃ ውስጥ አስገባቸው ማለት ነው። And then አይጦቹ ውስጥ እንደገና struggle ማድረግ ምናምን ጀመሩ። ልክ 15 ደቂቃ ሲደርስ ግን አልሞቱም። እንደገና ጠበቃቸው፣ አንድ ሰዓት ላይ አልሞቱም። አይጦቹ maximum እስከ 60 ሰዓት ድረስ ምናምን ውሃ ውስጥ survive ማድረግ ቻሉ ማለት ነው። ከ40 እስከ 60 ድረስ survive ማድረግ ቻሉ ማለት ነው። እንደዛ የተደረጉት ድጋሚ የገቡት አይጦች ማለት ነው። So በጣም በሚገርም ሁኔታ ምንድነው ሰውየው ምንድነው ተብሎ ሲጠየቅ ምንድነው ያለው? የመጀመሪያዎቹ አይጦች ለመኖር ተስፋ አልነበራቸውም። ልክ 15 ደቂቃ ላይ ሲደርሱ ማንም የሚያድናቸው እንደሌለ አወቁ። ምንም አይነት ተስፋ ስለሌላቸው በቃ ሞት ነው ምርጫቸው። በውስጣቸው ስለሞቱ ምንም ተስፋ ስለሌላቸው ወዲያው ጸጥ አሉ፣ ለመሞት ችለዋል ማለት ነው። እና ሁለተኛ ላይ ያሉት አይጦች ግን 14 ደቂቃ ላይ ወጥተው እንክብካቤ ስለተደረገላቸው ከዛ በኋላ ምንድነው ልባቸው የሚነግራቸው? አንድ ሰውዬ አለ የሚያመጣ ከዛ ውስጥ የሚያወጣቸው ማለት ነው። በቃ የሚያድነን ሰውዬ አለ ብለው ተስፋ ማድረግ ጀመሩ። በቃ እንደገና የቅድሙን ምግብ ማሰብ ጀመሩ። ቅድም የነበረውን ሙቀት ማሰብ ጀመሩ። ያንን ተስፋ እያደረጉ like እስከ 60 ሰዓት ድረስ መቆየት ቻሉ ማለት ነው። በጣም የሚገርም ነው። እና ሰውየው finally ምንድነው ያለው? ሰዎችም በ young age ኣቸው ወይ ደግሞ like በጣም እንትን ብለው የሚሞቱት ምናምን በዛ ነው ምናምን የሚል ነገር ማስቀመጥ ቻለ። Actually እንደዛ ብለን መደምደም አንችልም። ግን finally ተስፋ ያለው ሰው በጣም ደስ ይላል። ተስፋ ሲኖረን የምንኖረው ህይወት በጣም ነው ደስ የሚለው። በጣም የሚያጓጓ life ን የምንኖረው መች ነው? የሆነን ነገር ተስፋ ማድረግ ስንጀምር፣ ተስፋ ስናደርግ፣ እንደገና ደግሞ አዲስ ስራ ልንጀምር አካባቢ፣ አዲስ ቢዝነስ ልንጀምር አካባቢ ላይ የነበረው ተስፋ like ስራው ላይ ሆነን እንኳን ያንን ደስታ አናገኘውም፣ እውነት ለመናገር ማለት ነው። ልክ ስራው ላይ ስንገባ እንኳን ለመጀመር መጀመሪያ የነበረን ጉጉት የሚሰጠን ተስፋ ሲኖረን ያለው ደስታ በጣም የተለየ ነው። So ምልላችሁ ነው፣ በቃ በህይወታችሁ all the time ተስፋ አድርጉ። All the time የሆነ ነገር happen እንደሚያደርግላችሁ፣ all the time የሆነ ነገር struggle እያደረጋችሁ እየሞከራችሁ ስትቆዩ የሆነ ደስ የሚል ጊዜ ታሳልፋላችሁ ማለት ነው። ተስፋ አትቁረጡ ለማለት ነው። እወዳችኋለሁ።